ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት። ትርጉም መታገስ አጋዢ። ተራኪ ጥላሁን ሸዋለማ። ምዕራፍ 4፣ ዋልደንሶች።
በጳጳሳዊው ሥርዓት የበላይነት ረጅም ዘመን በምድር ላይ ሰፍኖ በነበረው ጽልመት መሃል የእግዚአብሔርን የብርሃን ጮራ ሙሉ ለሙሉ ማጥፋት አልተቻለም ነበር። በየዘመናቱ እግዚአብሔር ምስክሮች ነበሩት። በሰውና በእግዚአብሔር መካከል ያለው ብቸኛው አስታራቂ ክርስቶስ የመሆኑን እምነት የያዙ፣ መጽሐፍ ቅዱስ ብቸኛው የሕይወት መመሪያ መሆኑን የተቀበሉና ትክክለኛውን ሰንበት በቅድስና የጠበቁ ሰዎች እግዚአብሔር ነበሩት። ዓለም ለእነዚህ ሰዎች ምን ያህል ባለ ዕዳ እንደሆነ ትውልድ ፈጽሞ ሊያውቀው አይችልም። ሐሳባቸውና ምክንያታቸው እየተተቸ፣ ባህሪያቸው በተንኮልና በግፍ እየተበረዘ፣ ጽሑፎቻቸው እንዳይሰራጩ እየተገደቡ፣ ያልሆነ ስም እየተሰጣቸውና እየተበጫጨቁ የመናፍቅነት ስያሜ ይሰጣቸው ነበር። ሆኖም ንቅንቅ ሳይሉ ከዘመን ዘመን የእምነታቸውን ንጽሕና ጠብቀው በቅዱስ ቅርስነት ለቀጣዩ ትውልድ እንዲቆይ በቆራጥነት ቆመዋል። ሮም ስልጣኑን መቆጣጠሯን ተከትሎ በሰፈነው የጨለማ ዘመን የነበሩ የእግዚአብሔር ሕዝቦች ታሪክ በሰማይ ተጽፏል። በፍጡር መዛግብት ውስጥ ግን ቦታ አልተሰጠውም። ከአሳዳጆቻቸው ይቀርብባቸው ከነበረው ክስ በስተቀር የመኖራቸው ፈለግ የትም አይገኝም ማለት ይቀላል። ሮም ከአስተምህሮዋ ወይም ከአዋጆቿ መካከል አንዳንዱን የተቃውሞ ዱካ በነቂስ ፈልጎ የማውደም መርሃ ግብር ትከተል ነበር። ኑፋቄያዊ የሆነ ሁሉ ሰውም ይሁን ጽሑፍ ፈጽሞ እንዲጠፋ ተደርጓል። ሊቀ ጳጳሱ ስለደነገጋቸው ቀኖናዎች ስልጣን የተንጸባረቀች ቅንጣት ጥርጥር ወይም የቀረበች አንዲት ጥያቄ የከፍተኛውንም ይሁን የዝቅተኛውን፣ የሀብታሙንም ይሁን የድሃውን ነፍስ ለመቅጠፍ በቂ ምክንያት ነበረች። በተቃዋሚዎች ላይ የተፈጸመው እያንዳንዱ የግፍና የጭካኔ መዝገብም እንዲጠፋ ሮም ያላሰለሰ ጥረት አድርጋለች። ጳጳሳዊ ጉባኤዎች እንደዚህ አይነቶቹ መዛግብት በእሳት እንዲቃጠሉ በአዋጅ አጽድቀው ነበር። ዘመናዊ ህትመት ከመፈጠሩ በፊት መጻሕፍት በቁጥር ጥቂት ከመሆናቸውም በላይ አሰራራቸው ለረጅም ጊዜ ጠብቆ ለማቆየት የሚችል አልነበረም። በመሆኑም ሮማውያኑ እቅዳቸውን እንዳያከናውኑ የሚያግድ ብዙ መደረግ የሚችል ነገር አልነበረም። የህሊና ነጻነትን ከማጣጣም ሳይረበሽ ለረጅም ጊዜ የቆየ በሮማ የስልጣን ወሰን ውስጥ የነበረ ቤተክርስቲያን አልነበረም። ጳጳሳዊው ስርዓት የበላይነት ስልጣን እንዳገኘ ወዲያውኑ ሮማዊ ቤተክርስቲያን ለስልጣኗ ዕውቅና በማይሰጡ ሁሉ ላይ እጇን ዘርግታ ትደቁሳቸው ነበር። አንዱ ቤተክርስቲያን ሌላውን እየተከተለ ሁሉም ለስልጣኗ ተንበረከኩ። በታላቋ ብሪታንያ ጥንታዊ ክርስትና ቀደም ብሎ ስር ሰዶ ነበር። በመጀመሪያዎቹ 100 ዓመታት እንግሊዞች የተቀበሉት ወንጌል በሮም ክህደት አልተበረዘም ነበር። በእምነት የለሽ ነገስታት ሲካሄድ የነበረው ግድያና ስደት ወደዚህ ሩቅ ዳርቻዎች ደርሶ የመጀመሪያዎቹ የእንግሊዝ አብያተ ክርስቲያናት ከሮም የተቀበሉት ስጦታ ቢኖር ስደትን ነበር። ብዙ ክርስቲያኖች ከእንግሊዝ ስደትን በመሸሽ በስኮትላንድ መጠጊያ አገኙ። በዚህ ሁኔታም እውነቱ ለአይርላንድ ደረሰ። በእነዚህ ሀገራት ሁሉ በደስታ ተቀባይነት አገኘ። ሳክሰኖች ወይም አሁን ጀርመን ተብሎ በሚጠራው ሀገር ውስጥ ይኖሩ የነበሩ እንግሊዝን ሲወሩ አረማዊነት የበላይነቱን ተቆጣጠረ። ባሪያዎቻቸው ያስተምሯቸው ዘንድ ወራሪዎች በንቀት ስላልተቀበሏቸው ክርስቲያኖቹ ወደ ተራሮችና የዱር ጠፍ ጎባባ ስፍራዎች ለመሸሽ ተገደዱ። ለተወሰነ ጊዜ የተደበቀው ብርሃን ግን መብራቱን ቀጠለ። በስኮትላንድ ከ100 ዓመታት በኋላ ብርሃኑ ሩቅ ወደ ሆኑ ስፍራዎች መሰራጨት በሚችል ጮራ አንጸባረቀ። በአየርላንድ ፈሪሃ እግዚአብሔር ያለው ኮሎምባና ግብረአበሮቹ ፈንጠር ብላ በተቀመጠችው የአዮና ደሴት የተበታተኑ አማኞችን በማሰባሰብ ይህንን ስፍራ የሚስዮናዊ ስራቸው ማዕከል አደረጉት። በእነዚህ ወንጌላውያን መካከል የመጽሐፍ ቅዱስን ሰንበት የሚጠብቅ ስለነበር ይህ እውነት በሕዝቡ መካከል እንዲተዋወቅ ተደረገ። በአዮና ትምህርት ቤት ተከፍቶ አገልጋዮቹ ወደ ስኮትላንድና እንግሊዝ ብቻ ሳይሆን ወደ ጀርመንና ስዊዘርላንድ አልፈውም እስከ ኢጣሊያ ድረስ ሄዱ። ሮም ግን በብሪታንያ ላይ ዓይኗን ጥላ ነበር። በግዛቷ ስር ለማድረግም ቆርጣ ተነሳች። በስድስተኛው መቶ ክፍለ ዘመን የሮም ቤተክርስቲያን ሚስዮናውያን እምነት የለሾቹን ሳክሶናውያንን የመለወጥ ሥራ ተያያዙት። እነርሱም በኩሩዎቹ በርበሮች በደስታ ተቀባይነት አገኙ። በብዙ ሺህ የሚቆጠሩም የሮምን እምነት እንዲቀበሉ ተደረጉ። ይህ ሥራ እየተስፋፋ ሲሄድ ጳጳሳዊ መሪዎችና የተለወጡ ሰዎች ጥንታዊ ክርስቲያኖችን ተጋጠሟቸው። በሁለቱ መካከል እጅግ የሰፋ ልዩነት ነበር። ጥንታዊ ክርስቲያኖቹ ተራና ትሑት ባህሪ፣ በአስተምህሮና በአጠቃላይ ስነ ምግባር መጽሐፍ ቅዱሳዊ የነበሩ ሲሆን፣ በአንጻሩ ሮማውያኑና የእነርሱን እምነት የተቀበሉ ደግሞ በጳጳሳዊ ሥርዓት አጉል እምነት የተያዙ፣ በደመቀ ሥነ ሥርዓት የታጀቡና በእብሪት የተወጠሩ ነበሩ። የሮማው ልዑክ እነዚህ የክርስቲያን አብያተ ክርስቲያናት ከፍ ከፍ ላለውና ከሁሉ በላይ ለሆነው ለሊቀ ጳጳሱ ሥልጣን ዕውቅና እንዲሰጡ ጥያቄ አቀረበ። ብሪታውያኑ ሁሉንም የሰው ዘር መውደድ እንደሚፈልጉ በትሕትና በመግለጽ ሊቀ ጳጳሱ ግን በቤተ ክርስቲያን የበላይነት ስፍራ እንደሌለው፣ በማንኛውም የክርስቶስ ተከታይ የሚሰጡትን ክብር ወይም መታዘዝ ለእርሱም እንደሚለግሱ ተናገሩ። ለሮም ታማኝነታቸውን እንዲያሳዩ ተደጋጋሚ ሙከራ ተደረገ። ሆኖም እነዚህ ትሑት ክርስቲያኖች በልዑካኑ ትዕቢት ተደንቀው ከክርስቶስ በቀር ሌላ እንደማያውቁ ሳያወላውሉ ተናገሩ። በዚህ ጊዜ እውነተኛው የጳጳሳዊ ሥርዓት መንፈስ ተገለጠ። የሮማው መሪ እንዲህ አለ።
ሰላም የሚያመጡላችሁን ወንድሞች ካልተቀበላችሁ ጦርነት የሚያመጡባችሁን ጠላቶች ትቀበላላችሁ። ለሳክሰኖች የሕይወትን መንገድ እናሳያቸው ዘንድ ከእኛ ጋር ካልተባበራችሁ ከእነርሱ ዘንድ የሞት ምትን ትቀበላላችሁ።
እነዚህ ተራ ማስፈራሪያዎች አልነበሩም። እነዚህ የመጽሐፍ ቅዱስ እምነት ምስክሮች የነበሩባቸው የብሪታንያ አብያተ ክርስቲያናት እስኪወድሙ ወይም ተገደው የሊቀ ጳጳሱን የበላይነት እስኪቀበሉ ድረስ ጦርነት፣ ስውር ሴራና ማጭበርበር ተፈጸመባቸው። ከሮማ ግዛት ውጪ በሆኑ ስፍራዎች ከጳጳሳዊ ሥርዓት ብክለት ሙሉ ለሙሉ ማለት ይቻላል ነፃ የሆኑ ለብዙ መቶ ዓመታት የኖሩ ክርስቲያኖች ነበሩ። በአብዛኛው ተከበው የኖሩ ከመሆናቸው የተነሳ ዘመን ሲቆጠር በስህተቱ ተጽዕኖ ደርሶባቸው ነበር። ሆኖም መጽሐፍ ቅዱስ ብቸኛው የእምነት መርህ መሆኑን በመጠበቅ በአብዛኛው እውነት ይከተሉ ነበር። እነዚህ ክርስቲያኖች የእግዚአብሔርን ሕግ ዘላለማዊነት በመቀበል የአራተኛውን ትእዛዝ ሰንበትም ያከብሩ ነበር። ይህንን እምነትና ምግባር የሚከተሉ አብያተ ክርስቲያናት በመካከለኛው አፍሪካ እንዲሁም በእስያ አርመኖች መካከል ነበሩ። የሊቀ ጳጳሱን ስልጣን ወደ ግዛታቸው መግባት ከተቃወሙት መካከል ግን ዋልደንሶች በግንባር ቀደምትነት የሚጠቀሱ ናቸው። ጳጳሳዊው ሥርዓት መሠረት በጣለበትና በተቀመጠበት በዚያው ስፍራ ነበር ውሸቱና ብልሽቱ ከፍተኛ ቆራጥነት የታየበት ተቃውሞ የገጠመው። ለብዙ መቶ ዓመታት የፒድሞንት አብያተ ክርስቲያናት ነፃነታቸውን ጠብቀው ቆይተው ነበር። ነገር ግን በመጨረሻ ሮም በስሯ የሆኑ ዘንድ ጥያቄዋን ያበረታችበት ጊዜ መጣ። ጨቋኝ የአገዛዝ ስርዓቷን ለመቃወም ቢጥሩም ውጤታማ ሳይሆኑ ቀርተው በመጨረሻ ዓለም ሁሉ የሚያከብረው ለሚመስለው ሊቀ ጳጳስ የእነዚህ አብያተ ክርስቲያናት መሪዎች ፈራ ተባ እያሉ ያለ ፍላጎታቸው ለስልጣን የበላይነቱ ዕውቅና ሰጡ። ሆኖም ለሊቀ ጳጳሱ ወይም ለቤተ ክርስቲያን ባለስልጣናቱ አገዛዝ እጅ አንሰጥም ያሉ ጥቂቶች ነበሩ። ለእግዚአብሔር ያላቸውን ታማኝነት ለመቀጠል የእምነታቸውንም ንጽሕናና ግልጽነት ለመጠበቅ የቆረጡ ነበሩ። ሁለቱ ጎራዎች ተነጣጠሉ። የጥንቱን ሃይማኖት የጠበቁ አፈግፍገው ወደ ሌላ ስፍራ ሄዱ። ገሚሶቹ የተወለዱበትን አልፕስን ለቀው በመሰደድ በባዕድ ሀገራት የእውነትን ሰንደቅ ዓላማ ያውለበልቡ ጀመር። ሌሎቹ ደግሞ ወደ ገለልተኛ ሸለቆዎች፣ ተፈጥሯዊ መከላከያቸው ወደሚመቸው ድንጋያማ ተራሮች በመሸሽ እግዚአብሔርን የማምለክ ነፃነታቸውን በዚያ ስፍራ መጠበቅ ቻሉ። ለብዙ መቶ ዓመታት የዋልደንሳውያን ክርስቲያኖች ጠብቀው ያቆዩትና ያስተማሩትን እምነት ከሮም ከሚወጣው የሐሰት አስተምሮ ግልጽ ልዩነት ነበረው። እምነታቸው የተመሰረተው የክርስትና እውነተኛ ሥርዓትና መዋቅር በሆነው በተጻፈው በእግዚአብሔር ቃል ላይ ነበር። ነገር ግን እነዚህ ተራ ገበሬዎች በመንጎቻቸውና በወይን ስፍራዎቻቸው መሃል በየቀኑ የሚለፉ ምስኪኖች ከዓለም ተዘግተው በተደበቀው ቀያቸው እየኖሩ እውነትን ያገኙት የከሃዲዋ ቤተ ክርስቲያንን ሕጎችና ኑፋቄዎች በተቃወሙበት ጊዜ አልነበረም። የእነርሱ እምነት አዲስ የተቀበሉት አልነበረም። ይህ እምነታቸው ከአባቶቻቸው የወረሱት ነበር። ለሐዋርያት ዘመን ቤተ ክርስቲያን እምነት ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት የሚጋደሉ ነበሩ። ለዓለም ይሰራጭ ዘንድ እግዚአብሔር ለሕዝቦቹ የሰጠውን የእውነት ቅርስ ጠባቂ የነበረችው እውነተኛዋ የክርስቶስ ቤተ ክርስቲያን በምድረ በዳ በማኅበር ውስጥ የነበረችው ቤተ ክርስቲያን እንጂ በዓለም ታላቅ ከተማ በዙፋን ላይ ተቀምጦ የነበረው ኩሩ መዋቅር ወይም ጳጳሳዊ ሥርዓቱ አልነበረም። እውነተኛዋ ቤተ ክርስቲያንና ሮም እንዲለያዩ ካደረጉት መሪ ምክንያቶች መካከል አንዱ ሮም ለመጽሐፍ ቅዱስ ሰንበት የነበራት ጥላቻ ነበር። በትንቢት አስቀድሞ እንደተነገረው ጳጳሳዊ ስልጣን እውነትን ወደ ታች ወደ ትቢያ ጣለው። የሰዎች ባህልና ወግ ከፍ ከፍ ሲል፣ የእግዚአብሔር ሕግ ግን አቧራ ላይ ይረገጥ ነበር። በጳጳሳዊ ሥርዓት አገዛዝ ስር የነበሩ አብያተ ክርስቲያናት አስቀድሞ እሁድን በቅዱስ ቀንነት እንዲያከብሩ ተገደው ነበር። በተንሰራፋው ስህተትና መላምት ተወናብደው ብዙዎች የእግዚአብሔር ታማኝ ባሪያዎች እንኳን ሳይቀር እውነተኛውን ሰንበት እያከበሩ ሳለ በእሁድ ቀን ሥራ ከመስራት ተቆጥበው ነበር። ይህ ግን ጳጳሳዊ መሪዎቹን አላረካቸውም። እሁድ እንዲቀደስ ብቻ ሳይሆን ሰንበት ቅዳሜ እንዲረክስ ጭምር ጠየቁ። ቋንቋቸው ውስጥ ማግኘት በቻሉት ከባድ ቃልም የሚያከብሩትን አወገዙ። የእግዚአብሔር ሕግ በሰላም ለመታዘዝ የነበረው ብቸኛው አማራጭ ከሮም ስልጣን መሸሽ ነበር። ዋልደንሶች ከአውሮፓ ሕዝቦች ሁሉ አስቀድመው የመጽሐፍ ቅዱሳት ትርጉም ያገኙ ሰዎች ነበሩ። ተሐድሶ ከመጀመሩ ከብዙ መቶ ዓመታት በፊት በራሳቸው ቋንቋ በእጅ የተጻፈ መጽሐፍ ቅዱስ ነበራቸው። ያልተበረዘው እውነት ነበራቸው። ይህም የጥላቻና የስደት ኢላማ እንዲሆኑ አደረጋቸው። የሮም ቤተ ክርስቲያን በመጨረሻ የምትጠፋው ከሃዲዋ ባቢሎን እንደሆነች አወጁ። ለነፍሳቸውም ሳይሳሱ ብክለቷን ተቃውመው ተነሱ። ለረጅም ዘመን ከቀጠለው ስደት የተነሳ ጥቂት በጥቂት ልዩ ከሆኑ መመሪያዎቹ እየተንሸራተቱ የተወሰኑት እምነታቸውን ቢደራደሩበትም ሌሎች ግን ለእውነት በጽናት ቆሙ። ለዘመናት በሰፈነው ጽልመትና ክህደት ውስጥ የሮምን የበላይነት የካዱ፣ ለምስል መስገድ ጣዖትን እንደማምለክ ነው በማለት ያልተቀበሉ፣ እውነተኛውን ሰንበት ሲጠብቁ የነበሩ ዋልደንሶች ነበሩ። ተወዳዳሪ በሌለው የተቃውሞ ማዕበል ውስጥ እንኳን እምነታቸውን ጠብቀው ቆመዋል። በሳቮያርድ ጦር ቢቆረሱም፣ በሮም ትንታግ ቢርመጠመጡም ለእግዚአብሔር ቃልና ለእርሱ ክብር ሲሉ ፍንክች ሳይሉ ቆመዋል። በሁሉም ዘመናት የሚጨቆኑና የሚሰደዱ ሁሉ መጠለያ በነበሩት በግዙፎቹ የተራራ ቅጥሮች በስተጀርባ ዋልደንሶች መሸሸጊያ ስፍራ አገኙ። በዚያ ስፍራ በመካከለኛው ዘመናት ጨለማ መሃል የእውነት ችቦ መብራቱን እንዲቀጥል ተደርጎ ነበር። በዚህ ስፍራ የእውነት ምስክሮች የጥንቱን ሃይማኖት ለ1000 ዓመት ጠብቀው ቆይተዋል። በአደራ የተሰጣቸውን ታላላቅ እውነቶች የሚገጥም አስደማሚ ውበት የተላበሰ ማደሪያ እግዚአብሔር ለሕዝቦቹ አዘጋጅቶላቸው ነበር። ለእነዚህ ታማኝ ስደተኞች እነዚህ ተራሮች የእግዚአብሔር የማይለወጥ ጽድቁ አርማዎች ነበሩ። በማይለወጥ ግርማ ሞገስ በላያቸው ወዳንዣበቡት ከፍታዎች ልጆቻቸውን በማመልከት ተለዋዋጭነት ስለሌለው፣ አቅጣጫ የሚቀይር ጥላ ስለማይጥልበት ቃሉ፣ ለዘላለም እንደቆሙት ኮረብቶች የጸና ስለሆነው እግዚአብሔር ይነግሯቸው ነበር። ተራሮችን እግዚአብሔር አጽንቶ አቆማቸው፣ ኃይልም አስታጠቃቸው። ከመለኮታዊ ኃይል በቀር በስፍራቸው ሊያንቀሳቅሳቸው የሚችል ክንድ የለም። በተመሳሳይ ሁኔታ በሰማይና በምድር የመንግስቱ መሠረት የሆኑትን ሕጉን አጸና። የሰው ክንድ ተዘርግቶ የመሰል ሰዎችን ሕይወት ያጠፋ ይሆናል። ያ የፍጡር ክንድ ከእግዚአብሔር ሕግ ውስጥ አንድ መመሪያ መለወጥ ይችላል ማለት ግን ተራሮችን ከስር መሰረታቸው በቀላሉ መንግሎ ወደ ባህር ሊወረውራቸው ይችላል። ፈቃዱን ለሚያደርጉት ጌታ የሰጠውን ተስፋ ሙሉ ለሙሉ መሰረዝ ይሳካለታል ማለት ነው። የእግዚአብሔር ባሪያዎች ለሕጉ ያላቸው ታማኝነት እንደማይነቃነቁት ኮረብታዎች የጸና መሆን ይገባዋል። ጎድጓዳ ሸለቆቻቸውን ተጠማጥመው የቆሙት ተራሮች የእግዚአብሔር የፈጠራ ችሎታ ቋሚ ምስክሮች፣ ፈጽሞ የማይቋረጠው ጥበቃውና እንክብካቤ ዋስትና ነበሩ። እነዚያ የእምነት መንገደኞች የእግዚአብሔርን መገኘት የሚያሳዩትን የማይናገሩ ምልክቶች ይወዷቸው ዘንድ ተማሩ። ዕጣ ፈንታቸው በሆነው የመከራ ኑሮ ያማርሩ ዘንድ ለራሳቸው አልፈቀዱለትም። ጭር ባለው ተራራ መሃል ፈጽሞ ብቸኝነት አልተሰማቸውም። ከሰዎች ቁጣና ጭካኔ የሚያመልጡበት የጥገኝነት ስፍራ እግዚአብሔር ስላዘጋጀላቸው ያመሰግኑት ነበር። በፊቱ ቆመው ያመልኩት ዘንድ ነፃነት ስላገኙ በደስታ ይፈነድቁ ነበር። ጠላቶቻቸው ባሳደዷቸው ጊዜ የኮረብታዎቹ ብርታት አስተማማኝ መከለያ ሆኗቸው ነበር። ከበርካታ ግዙፍ የገደል ጠርዞች ለእግዚአብሔር ዘመሩ። የምስጋና መዝሙራቸውን ከመዘመር ዝም ያሰኝ ዘንድ የሮም የጦር ሰራዊት አልተቻለውም። የእነዚህ የክርስቶስ ተከታዮች እምነት ንጹሕ፣ ያልተወሳሰበና ልብን የሚነካ ነበር። ለእውነት መሪዎች የሰጡት ዋጋ ከቤት፣ ከይዞታ፣ ከጓደኛ፣ ከዘመድ፣ ከራሱ ከሕይወት እንኳን ሳይቀር የላቀ ነበር። እነዚህን መሪዎችም በወጣቶች ልብ ውስጥ ለማተም በትጋት ይለፉ ነበር። ገና ከጨቅላነታቸው ጀምሮ ወጣቶች በእግዚአብሔር ቃል ትምህርት ይገነቡ ነበር። የእግዚአብሔርን ሕግ መጠበቅም በቅድስና ይጠብቁ ዘንድ ይማሩ ነበር። የመጽሐፍ ቅዱስ ቅጂዎች ማግኘት ብርቅ ነበር። በመሆኑም የከበረ ዋጋ ያላቸው ቃላት ወይም ጥቅሶች በአእምሮ ማስታወሻ መቀመጥ ነበረባቸው። ብዙ ሰዎች የብሉይና የአዲስን ኪዳን ብዙ መጻሕፍትን በቃላቸው መድገም ይችሉ ነበር። ስለ እግዚአብሔር ያለው ሐሳብ ግርማ ሞገስ ከተላበሰው የተፈጥሮ ገጽታና ከዕለት ተዕለት ኑሮ ጥቃቅን በረከቶች ጋር ተቆራኝቶ ነበር። የእያንዳንዷ መጽናኛ ሰጪ እንደሆነ አድርገው በምስጋና ወደ እግዚአብሔር ይመለከቱ ዘንድ ደግና አፍቃሪ የነበሩ ወላጆች ጥበብ ከተሞላው ፍቅራቸው የተነሳ ልጆቻቸው ራስን የማርካት ልማድ ይወርሱ ዘንድ የሚጠብቃቸው የፈተናና የመከራ ሕይወት ምናልባትም ሰማዕትነት ነው። አስቸጋሪ ሁኔታዎችን በጽናት እንዲያልፉ ለቁጥጥር እጅ የሰጡ ሆኖም የሚያደርጉትን ነገር ራሳቸው አስበው እንዲተገብሩት ሆነው ገና ከልጅነታቸው ተማሩ። ገና በሕፃንነት ዕድሜያቸው ኃላፊነት እንዲሸከሙ፣ በንግግር ጥንቁቅና ቁጥብ እንዲሆኑ እንዲሁም የዝምታን ጥበብ እንዲያውቁ ሆነው ተማሩ። ተኩላ አደን እንደሚያድን የእምነት ነፃነት ይኖራቸው ዘንድ የደፈሩ ሁሉ በጠላቶቻቸው ይታደኑ ስለነበር አንድ ጥበብ የጎደለው አነጋገር ጠላቶቻቸው ጆሮ ቢገባ የተናጋሪው ብቻ ሳይሆን በመቶ የሚቆጠሩ ወንድሞች ሕይወትም አደጋ ላይ ይወድቃል። ዋልደንሶች ለእውነት ሲሉ ዓለማዊ ብልጽግናን ሰዉ። በጽኑ ትዕግስትም ለዕለት ጉርሳቸው ይለፉ ነበር። በተራሮች መካከል የተገኘች መታረስ የምትችል ቁራጭ መሬት ሁሉ የተሻለ ምርት እንድትሰጥ ተዘጋጀች። ሸለቆዎችና ብዙም ለም ያልሆኑ ኮረብታማ ቦታዎች የተሻለ ምርት እንዲሰጡ ተደረጉ። ቁጠባና ጥብቅ ራስን መካድ የልጆች ብቸኛ ውርስ ከነበረው ትምህርት ውስጥ ከፊሎቹ ነበሩ። ከትምህርት በቀር ውርስ አልነበረላቸውም ነበርና ሕይወት ራሱ ትምህርት እንዲሆን አድርጎ እግዚአብሔር እንደሚያዘጋጀው ተማሩ። የሚያስፈልጓቸው ነገሮች ሊሟሉላቸው የሚችሉት ስለ ወደፊቱ ዕቅድ በማውጣት በጥንቃቄና በእምነት እንደሆነ ተማሩ። ይህ የትምህርት ሂደት ብዙ ጉልበት የሚጨርስና አድካሚም ነበር። ሆኖም የሰው ልጅ በውድቀቱ የሚያስፈልገው የሥነ ምግባርና የጤና ሙሉነት የሚያመጣ ለስልጠናና ለእድገት እግዚአብሔር ያመቻቸው ትምህርት ቤት ነበር። ወጣቶች ከልፋትና ከችግር ጋር እንዲለማመዱ ተደርገው ሳለ የአእምሮ መዳበር ጉዳይም ችላ አልተባለም ነበር። ችሎታዎቻቸውና ጉልበቶቻቸው ሁሉ የእግዚአብሔር ንብረት እንደሆኑ ለእርሱ አገልግሎት ይውሉ ዘንድ ሊሻሻሉና ሊጎለብቱ እንደሚገባ ተማሩ።
የቫውዶይስ አብያተ ክርስቲያናት በንጽህናቸውና በቀጥተኝነታቸው በሐዋርያት ዘመን የነበሩት አብያተ ክርስቲያናት ይመስሉ ነበር። የሊቀ ጳጳሱንና ተዛማጅ ባለሥልጣናትን የበላይነት እምቢ በማለት ብቸኛ የበላይና ስህተት የማይሠራው ሥልጣን መጽሐፍ ቅዱስ እንደሆነ አቋም ወሰዱ። ፓስተሮቻቸው ምድራዊ ግርማ ሞገስ ተላብሰው የቀብራራነት መልክ እንደማይታይባቸው የሮማ ቀሳውስት ሳይሆን ሊያገለግል እንጂ እንዲያገለግሉት አልመጣም ተብሎ የተጻፈለትን የጌታቸውን ምሳሌ ተከተሉ። ወደ ቅዱስ ቃሉ የለመለመ መስክና ሕያው ምንጮች እየመሩ መንጋውን መገቡ። የሰዎች ታይታና ኩራት ማስታወሻ ሆነው ከተገነቡ ሕንፃዎች ርቀው ይሰበሰቡ የነበሩት በሚያማምሩ ቤተ ክርስቲያናት ወይም በታላላቅ ቤተ መቅደሶች ሳይሆን የተራሮች ጥላ በሚያርፍባቸው በአልፓይን ሸለቆዎች፣ በአደጋ ጊዜ ደግሞ በድንጉር ድንጋዮች ውስጥ ነበር። በዚያም ስፍራ የእውነትን ቃል ከክርስቶስ ባሪያዎች ያደምጡ ነበር። ፓስተሮቹ ወንጌልን መስበክ ብቻ ሳይሆን የታመመን ይጠይቁ፣ በጥያቄና መልስ ልጆችን ያስተምሩ፣ የሚያጠፉትን ይገስጹ፣ አለመግባባትን ለማስወገድ መስማማትና የወንድማማችነት ፍቅር ይሰፍን ዘንድ ይተጉ ነበር። ሆኖም እንደ ድንኳን ሰፊው ጳውሎስ አስፈላጊ ሲሆን ራሳቸውን መርዳት የሚያስችላቸው ንግድ ወይም ሞያ እያንዳንዳቸው ተምረው ነበር። ወጣቶች ከፓስተሮቻቸው ትምህርት ይቀበሉ ነበር። ለአጠቃላይ የትምህርት ዘርፍ ትኩረት ቢሰጥም የጥናታቸው ዋናው ክፍል ግን መጽሐፍ ቅዱስ ነበር። የማቴዎስና የዮሐንስ ወንጌሎች ብዙ መልእክቶችን ጨምሮ በቃላቸው ሸምድደው ለመያዝ ያጠኗቸው ነበር። መጽሐፍ ቅዱሳትን የማባዛት ሥራም ይሰሩ ነበር። እያንዳንዶቹ ጽሑፎች ሙሉ መጽሐፍ ቅዱስን የያዙ የነበሩ ሲሆን አንዳንዶቹ ደግሞ አጠር አጠር ያሉ ሆነው መጽሐፍ ቅዱስን በደንብ ተንትነው ማስረዳት የሚችሉ ሰዎች ገለጻዎች ተካተውባቸው ነበር። እንዲህም በመሆኑ ራሳቸውን ከእግዚአብሔር በላይ ከፍ ከፍ በሚያደርጉ ዘንድ ለረጅም ጊዜ ተደብቀው የነበሩት የእውነት እምቅ ሀብቶች መውጣት ችለዋል። በትዕግስትና ታከተኝ በማይል ጥረት አንዳንድ ጊዜ በጥልቅና ብርሃን በሌለበት ዋሻ ውስጥ በኩራዝ መብራት ጥቅስ በጥቅስ ምዕራፍ በምዕራፍ ቅዱሳን መጻሕፍት ተገለበጡ። በዚህ ሁኔታ የተገለጸው የእግዚአብሔር ፍቃድ እንደ ንጹሕ ወርቅ እያንጸባረቀ ሥራው ቀጠለ። ለዚህ ሥራ ሲባል ከተጋፈጧቸው ፈተናዎች የተነሳ ስኬቱ ምን ያህል አንጸባራቂ፣ ብሩህና ኃያል እንደነበረ ሥራውን ከሰሩት በቀር ሊረዳው የሚችል የለም። መላእክት ከሰማይ እነዚህን ታማኝ ሠራተኞች ይከቡ ነበር። ሰይጣን በአጉል እምነት፣ በኑፋቄ እንዲሁም በስህተት ድሪቶ ስር የእውነትን ቃል ይቀብሩ ዘንድ ጳጳሳዊ ቀሳውስቱንና መሪዎቹን ቢያነሳሳም ቅሉ በሚያስደንቅ ሁኔታ ሳይበላሽና ሳይበረዝ በጨለማ ዘመናት ሁሉ ተጠብቆ ሊቆይ ችሏል። የያዘው የሰውን ማህተም ሳይሆን የእግዚአብሔርን አሻራ ነበር። ግልጽና ቀላል የሆኑትን የቅዱሳን መጻሕፍት ትርጉም ለመደበቅ እርስ በርሳቸውም የሚጋጩ እንደሆኑ ለማስመሰል ሰዎች ሳይታክቱ ለፍተዋል። ነገር ግን በተናወጠ ባህር ላይ እንዳለች መርከብ ሊያጠፋው የተነሳውን ማዕበል የእግዚአብሔር ቃል በድል ቀስፎ ይወጣል። በወርቅና በብር የበለጸገ የማዕድን ስፍራ የከበሩ ክምችቶች መውጣት ይችሉ ዘንድ የሚፈልጓቸው ሁሉ አጥብቀው መቆፈር እንደሚያስፈልጋቸው ሁሉ መጽሐፍ ቅዱስም ሐቀኛ፣ ትሑትና ጸሎት አዘውታሪ ብቻ ሊያገኘው የሚችለው የእውነት ክምችት አለው። መጽሐፍ ቅዱስ ለሁሉም የሰው ዘር በልጅነት በወጣትነትና በጎልማሳነት የመማሪያ መጽሐፍ እንዲሆን ሁልጊዜም ይጠና ዘንድ እግዚአብሔር ያዘጋጀው ነው። የራሱ መግለጫ አድርጎ ቃሉን ለሰው ልጆች ሰጠ። እያንዳንዱ የሚስተዋል አዲስ እውነት የጸሐፊውን የአምላክን ባህሪ እንዲያሳውቅ ትኩስ መገለጥ ነው። የመጽሐፍ ቅዱስ ጥናት ሰዎችን ወደ ፈንጠዝያቸው ለማቅረብና ለማቆራኘት ስለ ፈቃዱም ያላቸው እውነት የበለጠ ግልጽ ይሆን ዘንድ በመለኮት የተሾመ ወይም የተቀባ ነው። በሰውና በእግዚአብሔር መካከል ቋንቋ ነው። ዋልደንሶች የጥበብ መጀመሪያው እግዚአብሔርን መፍራት እንደሆነ ቢያውቁም ከዓለም ጋር በመገናኘት ስለ ሰዎችና ስለነበራቸው ሕይወት በሚገኘው ዕውቀት አእምሮ እንደሚሰፋ የመገንዘብ ችሎታም እንደሚነቃቃ አልጠፋቸውም ነበር። ከአልፕስ ከሚገኘው ቀያቸው የተሻለ ለጥናት አስተሳሰብን ለማዳበርና በጥልቀት ለማስተዋል የሚያግዙ ሰፋ ያሉ የጥናት ዘርፎች ወዳሏቸው ተቋሞች አንዳንድ ወጣቶቻቸውን ከተራራው ትምህርት ቤታቸው ወጥተው በፈረንሳይና በኢጣሊያ ወደሚገኙ ከተሞች ይልኩ ነበር። የተላኩት ወጣቶችም ለፈተና ይጋለጡ ነበር። ብልሹ ስነ ምግባር ተመለከቱ። ተወዳዳሪ የሌላቸው ብልጠት የተላበሱ ክህደቶችንና አደገኛ ማጭበርበሮችን ይቀበሉ ዘንድ በብልሃተኛ የሰይጣን ወኪሎች ይገፋፉ ነበር። ሆኖም ከልጅነት ጀምሮ የተማሩት ትምህርት ለእንደዚህ አይነቱ ሁኔታ እንዲዘጋጁ የማድረግ ባህሪ ነበረው። በገቡባቸው ትምህርት ቤቶች ሁሉ ምስጢረኛ ይኖራቸው ዘንድ አይፈቅዱም ነበር። ልብሶቻቸውም ታላቁን ቅርሳቸውን በእጅ የተጻፉትን የከበሩትን የመጽሐፍ ቅዱስ ቅጂዎች እንዲደብቁ ሆነው በጥንቃቄ የተሰፉ ነበሩ። የወራትና የዓመታት ልፋት ውጤት የሆኑትን እነዚህን ጥልቅ ጽሑፎች ይዘዋቸው በመዞር ጥርጣሬ ሳይጭሩ ማድረግ በሚችሉበት ሰዓት ልባቸው እውነትን ለመቀበል ክፍት በሚመስሉት መራመጃ መንገድ ላይ የጽሑፎቻቸውን ከፊል ያኖሩ ነበር። ይህንን ዕቅድ በማሰብ ነበር ዋልደንሶች ወጣቶች በእናቶቻቸው ጉልበት ስር ሆነው የሰለጠኑት። ስራቸውን በሚገባ ይረዱ፣ በታማኝነት ይፈጽሙትም ነበር። በዚህ ሁኔታ እውነተኛውን እምነት የተቀበሉ ሰዎች በትምህርት ተቋማቱ ተገኙ። የእውነት መርሆችም አብዛኛውን ጊዜ በትምህርት ቤቱ በሙሉ ሰርገው ገብተው ይታዩ ነበር። ጳጳሳዊ መሪዎች በቅርበት ቢመረምሩና ቢያጣሩም የሚበክል ኑፋቄ ብለው የሚጠሩትን ትምህርት ምንጭ ማወቅ አልተቻላቸውም። የክርስቶስ መንፈስ ሚስዮናዊ መንፈስ ነው። የተለወጠው ልብ የመጀመሪያ ቅሬታው ሌሎቹንም እንዲሁ ወደ አዳኙ ማምጣት ነው። የቫውዶስ ክርስቲያኖች መንፈስ ይህን ይመስል ነበር። እውነትን በንጽህናው በራሳቸው አብያተ ክርስቲያናት ውስጥ ጠብቀው ከማቆየት ባለፈ እግዚአብሔር የሚፈልግባቸው ነገር እንዳለ ይሰማቸው ነበር። በጨለማ ላሉ ሁሉ ብርሃናቸው ያንጸባርቅ ዘንድ ታላቅ ኃላፊነት እንደተጣለባቸው ያውቁ ነበር። በማይበገረው በእግዚአብሔር ቃል ኃይል ሮም የጫነችውን ቀንበር መስበር ጽኑ ፍላጎታቸው ነበር። የቫውዶስ አገልጋዮች የሚሰለጥኑት ሚስዮናዊ እንዲሆኑ ነበር። ወደ አገልግሎት መግባት የሚፈልግ እያንዳንዱ መጀመሪያ ወንጌላዊ ሆኖ ልምድ ማግኘት ነበረበት። የአንድን አጥቢያ ቤተክርስቲያን የማገልገል ኃላፊነት ከመውሰዱ በፊት በሌላ የሚስዮናዊ የአገልግሎት ስፍራ 3 ዓመት መስራት ነበረበት። ይህ ከጅማሮ ራስን መካድንና መስዋዕትነትን የሚጠይቅ አገልግሎት በእነዚያ የሰዎችን ነፍስ በሚፈትኑት ዘመናት ለነበረ የፓስተር ሕይወት የሚገጥም መንደርደሪያ ነበር። ወደ ተቀደሰው የሥራ መስክ ገብተው እንዲሰሩ ኃላፊነት የተሰጣቸው ወጣቶች ሊሆን ያለውን ወደፊት የሚገጥማቸውን ሲመለከቱ የሚያዩት ምድራዊ ብልጽግናንና ክብርን ሳይሆን የልፋትና አደጋ የሞላበት ሕይወት፣ ምናልባትም የሰማዕትነት ዕጣ ነበር። ክርስቶስ በደቀ መዛሙርቱ ላይ እንዳደረገው ሚስዮናውያኑ ሁለት ሁለት ሆነው ለአገልግሎት ይወጡ ነበር። አንድ ወጣት በዕድሜና በልምድ ከበሰለ አጋር ጋር ይላክ ነበር። ወጣቱም በአጋሩ ምሪት ስር ሆኖ የማሰልጠን ኃላፊነቱ በጎልማሳው ላይ የሚጣል ሲሆን ትእዛዛቱንም ሁሉ የማክበር ግዴታ በወጣቱ ላይ ነበር። እነዚህ የሥራ ጓደኞች ሁል ጊዜ አንድ ላይ አልነበሩም። ለጸሎትና ለመመስከር ግን ዘወትር ይገናኙ ነበር። ይህም እርስ በርሳቸው በእምነታቸው እንዲጠነክሩ ይረዳቸው ነበር። የተልዕኳቸው ግብ ምን እንደሆነ ይፋ ቢያደርጉ የጥረቱ ሽንፈት ይረጋገጥ ነበር። በመሆኑም ትክክለኛ ባህሪያቸውን በጥንቃቄ ይደብቁ ነበር። እያንዳንዱ አገልጋይ የንግድ ወይም የሙያ ዕውቀት ነበረው። እናም መንፈሳዊ አገልግሎታቸውን በዓለማዊ ማለትም ለመተዳደሪያ በሚሰሩት ሥራ ሽፋን ያከናውኑት ነበር። አብዛኛውን ጊዜ የነጋዴነት ወይም የሱቅ በደረቴ ሥራ ይመርጡ ነበር። ይይዟቸው የነበሩት ዕቃዎች እንደ ሐር፣ ዳንቴሎች፣ የከበረ ድንጋይ ፈርጦች ያሉ ተመራጭና ውድ፣ በዚያን ዘመን በቀላሉ የማይገኙ ነገሮችን ስለነበር እንደነዚህ አይነት ዕቃዎችን ባይዙ ኖሮ መግባት ይከለከሉበት በነበረበት ስፍራ ሁሉ መድረስ ቻሉ። ይህንንም ሲያከናውኑ ከወርቅ ከከበሩ ድንጋዮችም የሚልቀውን ውድ ዕቃ ወይም ወንጌሉን እንዴት ማቅረብ ይችሉ ዘንድ ጥበብ እንዲሰጣቸው ልባቸው ወደ እግዚአብሔር ይወጣ ነበር። በሙሉም ሆነ በከፊል መጽሐፍ ቅዱስን ደብቀው ይይዙና እድል ሲገጥማቸውም ወደ እነዚህ ጽሑፎች የደንበኞቻቸውን ትኩረት ይስቡ ነበር። አብዛኛውን ጊዜ የእግዚአብሔርን ቃል ለማንበብ ፍላጎታቸው ይነሳሳ ነበር። መቀበል ለሚፈልጉት ሁሉ ክፍያው በደስታ ይተውላቸው ነበር። የእነዚህ ሚስዮናውያን ሥራ የጀመረው በራሳቸው ተራሮች ስር በነበሩ ሜዳዎችና ሸለቆዎች ቢሆንም ርቆ መሰራጨት ግን ቻለ። ልክ እንደ ታላቁ ጌታቸው በባዶ እግራቸው ከርዳዳና መንገድ ያሳደፈው ልብስ ለብሰው በታላላቅ ከተማዎች አለፉ። ወደ ሩቅ ሀገራትም ሰርገው ገቡ። በደረሱበት ሁሉ የከበረውን ዘር በተኑ። ባለፉባቸው መንገዶች አብያተ ክርስቲያናት ብቅ ብቅ አሉ። የሰማዕታት ደምም የእውነት ምስክር ሆነ። በእነዚህ ታማኝ ሰዎች ጥረት ተሰብስቦ የተከማቸው የተትረፈረፈ ምርት በእግዚአብሔር ቀን የሚገለጥ ይሆናል። በዝምታ ተሸፍኖ የእግዚአብሔር ቃል በክርስቲያኑ ዓለም ተሰራጨ። በሰዎች ልጆችና በቤታቸው በደስታ ተቀባይነትን አገኘ። ለዋልደንሶች መጽሐፍ ቅዱሳት እግዚአብሔር ከሰዎች ጋር ቀድሞ የፈጸማቸው የታላቅ መዛግብት ወይም የአሁኑ ኃላፊነቶችና ሥራዎች ነጸብራቅ ብቻ አልነበሩም። የወደፊቱ ጥፋትና ክብር መግለጫ መዛግብትም ነበሩ። የሁሉ ነገር መቋጫ በጣም ሩቅ እንዳልሆነ ያምኑ ነበር። በጸሎትና በእንባ መጽሐፍ ቅዱስን ሲያጠኑ በከበረው ቃሉ የበለጠ እየተመሰጡ በመሄድ ሕይወት የሚሰጡትን እውነቶች ለሌሎች ያሳውቁ ዘንድ ያለባቸው ኃላፊነት እየጎላባቸው ይሄድ ነበር። በተቀደሱት ገጾች በግልጽ የተቀመጠውን የድነት ዕቅድ ተመለከቱ። በኢየሱስም በማመን መጽናናትን፣ ተስፋንና ሰላምን አገኙ። ብርሃኑ መረዳታቸውን ሲጨምርና ልባቸውን በደስታ ሲሞላ በጳጳሳዊ ሥርዓት የስህተት ጨለማ ውስጥ ላሉ ጨረሩ ይደርሳቸው ዘንድ ተመኙ። በሊቀ ጳጳሱና በቀሳውስቱ ምሪት እልፍ አላፋት ለሰሩት ኃጢአት ይቅርታ ያገኙ ዘንድ አካላቸውን ሲጎዱ፣ በእርባና ቢስ ጥረት ሲደክሙ ተመለከቱ። መልካም ስራቸው እንደሚያድናቸው እንደሚያምኑ ሆነው ሰልጥነው ሁልጊዜም ወደ ራሳቸው እየተመለከቱ አእምሯቸው ኃጢአት በወረሰው ሁኔታቸው ውስጥ ተመስጦ ለእግዚአብሔር ቁጣ የተጋለጡ እንደሆኑ በማየት ነፍሳቸውንና አካላቸውን ቢጎዱም እረፍት የላቸውም ነበር። በዚህ ሁኔታ ጥንቁቅ ሕሊናቸውን የማያዳምጡ ነፍሳት በጳጳሳዊ አስተምሮች ተተብትበው ነበር። በብዙ ሺህ የሚቆጠሩ ሰዎች ወዳጅ ዘመዶቻቸውን ጥለው ሕይወታቸውን ሙሉ በገዳም ያሳልፉ ነበር። ሁል ጊዜ በሚደጋገሙ ጾሞች፣ በርኅራኄ የለሽ ግርፋት፣ በውድቅት የዝምታ ጸሎቶች፣ በቀዝቃዛ በደነዝና ግዑዝ ድንጋዮች ላይ ለረጅምና አድካሚ ሰዓታት በግንባራቸው ተደፍተው በመስገድ፣ በረጅም የሃይማኖት ጉዞዎች፣ በሚያዋርዱ የንስሐ መግቢያ ቅጣቶችና አስፈሪ ስቅይቶች በሺዎች የሚቆጠሩ የሕሊና ሰላም ለማግኘት በከንቱ ይደክሙ ነበር። በኃጢአተኝነት ስሜት ተጨቁነው፣ በእግዚአብሔር የበቀል ቁጣ ተሸብረው፣ ያለ አንዲት የብርሃን ፍንጣቂ ወይም ተስፋ የደከመው ተፈጥሮ እጅ እስኪሰጥ ድረስ ዘመናቸውን ሙሉ ተሰቃይተው በመጨረሻ ወደ መቃብር ይወርዱ ነበር። ዋልደንሶች ለእነዚህ የተራቡ ነፍሳት የሕይወት እንጀራን ይቆርሱላቸው ዘንድ፣ በእግዚአብሔር ተስፋዎች ውስጥ የተካተቱትን የሰላም መልእክቶች ይከፍቱላቸው ዘንድ፣ የመቤዠታቸው ብቸኛ ተስፋ ወደ ሆነው ወደ ክርስቶስ ይጠቁሟቸው ዘንድ ይጓዙ ነበር። የእግዚአብሔርን ሕግ ከመተላለፍ የሚመጣን ኃጢአት መልካም ሥራ ሊያስተሰርይ ይችላል የሚለው ትምህርት በሐሰት ላይ የተመሠረተ እንደሆነ ያውቁ ነበር። በሰው ችሎታ ወይም መልካም ሥራ መደገፍ መጠን የለሹን የክርስቶስን ፍቅር ይጋርዳል። ክርስቶስ ለሰው ልጅ ቤዛ የሆነበት ምክንያት የወደቀው ዘር በእግዚአብሔር ፊት ምንም ቢያደርግ ብቁነቱን በራሱ መመስከር ስለማይችል ነው። የተሰቀለውና ከሞት የተነሳው አዳኝ የፈጸመው ሥራ የክርስቲያኑ እምነት መሠረት ነው። በክርስቶስ ላይ ያላት የነፍስ ጥገኝነት እንዲሁም ከእርሱ ጋር ያለው ቁርኝት እጅና እግር ከአካል ጋር ወይም ቅርንጫፍ ከወይን ግንዱ ጋር እንዳለው ቅርበት ያህል እውን ነው። የሊቀ ጳጳሱና የቀሳውስቱ ትምህርት ሰዎች የእግዚአብሔርን ባህሪ የክርስቶስንም ጭምር የማያፈናፍን፣ ጽልመት የተላበሰ፣ ተስፋ አስቆራጭ፣ አስፈሪና ከልካይ አድርገው እንዲመለከቱት መርቷቸው ነበር። ክርስቶስ ለወደቀው የሰው ዘር ቅንጣት ርኅራኄ እንደሌለው ተደርጎ ተወክሎ የቀሳውስትና የቅዱሳን የማስታረቅ ወይም የሽምግልና አገልግሎት መጠየቁ ግድ እንደሆነ ተደርጎ ቀርቦ ነበር። ከነድካማቸው፣ ከነችግራቸውና ከነ ኃጢአት ሸክማቸው ወደ እርሱ ይመጡ ዘንድ እንጂ ዘርግቶ ወደሚለምናቸው ወደ ርኅሩህና አፍቃሪ አዳኛቸው ወደ ኢየሱስ ያመለክቷቸው ዘንድ በእግዚአብሔር ቃል ማስተዋል ያገኙ ሰዎች ጽኑ ፍላጎት ነበር። ሰዎች ተስፋዎቹን እንደያዙ በቀጥታም ወደ እግዚአብሔር መጥተው ኃጢአታቸውን በመናዘዝ ይቅርታና ሰላም ያገኙ ዘንድ እንዳይችሉ የጋረደበትን ሰይጣን የከለላቸውን መሰናክሎች ያጸዱ ዘንድ ተመኙ። የቫይዶይሱ አገልጋይ በጥያቄ ውስጥ ላለ አእምሮ የወንጌሉን የከበሩ እውነቶች በደስታ ይገለብጥ ነበር። በጥንቃቄ የተጻፉትን የመጽሐፍ ቅዱስ ክፋይ አውጥቶ ይሰጥ ነበር። ፍርድ ለመስጠት የሚጠባበቅ የበቀል አምላክን ብቻ ለሚያይ፣ እውነትን ማወቅና መፈጸም ለሚፈልግ በኃጢአት ለተመታ ነፍስ ተስፋ መፈንጠቅ ተወዳዳሪ የማይገኝለት ደስታ ይሰጠው ነበር። ሁል ጊዜም በጉልበቱ ተንበርክኮ እንባ ባቀረሩ ዓይኖቹ፣ በሚንቀጠቀጡ ከንፈሮቹ የኃጢአተኛ ብቸኛ ተስፋ የሆኑትን የከበሩ ቃል ኪዳኖች ለወንድሞች ይገልጥ ነበር። በዚህም ሁኔታ የጽድቅ ፀሐይ በልባቸው አብርቶ በጮራው ብርሃን እስኪፈውሳቸው ድረስ በጥልቀት የገባ የጽልመትን ደመና እየጠቀለለ የእውነት ብርሃን ወደ ብዙ የጨለሙ አእምሮች ሰርጎ ገባ። አብዛኛውን ጊዜ የተነገረውን በትክክል እንደሰማ ለማረጋገጥ የፈለገ ይመስል አድማጩ እንዲደጋገምለት ይፈልግ ነበር። በተለይም የእነዚህ ቃላት ድግግሞሽ በጉጉት ይጠበቅ ነበር። ሙሴም እባብ እንደሰቀለ በምድረ በዳ እንዲሁ ይገባዋል የሰው ልጅ ይሰቀል ዘንድ፣ በእርሱ የሚያምን ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ። ዮሐንስ 3:14-15። የሮምን መጠይቅ በተመለከተ ብዙዎች ከመታለል እንዲተርፉ ተደረጉ። ኃጢአተኛውን ወክሎ በሰዎች ወይም በመላእክት የሚደረግ የማስታረቅ ወይም የማማለድ ሥራ እንዴት እርባና ቢስ እንደሆነ ተመለከቱ። እውነተኛው ብርሃን በአእምሯቸው ወገግ ሲል ክርስቶስ ካህኔ ነው፣ ደሙ መሥዋዕቴ ነው፣ መሠዊያው የንስሐ መግቢያዬ ነው በማለት በደስታ ተናገሩ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን 11:6። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። የሐዋርያት ሥራ ምዕራፍ 4 ቁጥር 12 የሚሉትን ቃላት እየደጋገሙ ክርስቶስ በፈጸመላቸው ሥራዎች ሙሉ በሙሉ ተደገፉ። ውሽንፍር ሲያፈናጥራቸው ለነበሩ ለአንዳንድ ምስኪን ነፍሳት ያዳኙ የፍቅር ዋስትና ከሚችሉት በላይ ሆነባቸው። ያመጣው እፎይታ ታላቅ ከመሆኑ የተነሳ የወደቀባቸው የብርሃን ጎርፍ ጠራርጎ ሰማይ ያስገባቸው ይመስሉ ነበር። እጃቸውን በእምነት በክርስቶስ መዳፍ ውስጥ በአደራ አስቀመጡ። እግሮቻቸውም በዘመናት ቋጥኝ ላይ ተተከሉ። የሞት ፍርሃት ሁሉ ድራሹ ጠፋ። እንደዚያ በማድረጋቸው የአዳኛቸውን ስም የሚያስከብሩ ከሆነ ወህኒ ቤትና ችቦ ሆኖ መቃጠል ዕጣቸው ይሆን ዘንድ ተመኙ። በዚህም ሁኔታ በድብቅ ቦታዎች አንዳንድ ጊዜ ለአንድ ሰው ብቻ፣ ሌላ ጊዜ ለጥቂት ሰዎች እውነትንና ብርሃንን ለተጠሙ ሁሉ የእግዚአብሔር ቃል ይነበብ ነበር። አብዛኛውን ጊዜ በዚህ ሁኔታ ሙሉ ሌሊቱ ያልቅ ነበር። የሚያዳምጡት አድናቆትና ግርምት እጅግ ታላቅ ከመሆኑ የተነሳ የድነትን የምስራች በውል እስኪጨብጡ ድረስ የሰላም መልእክተኛው አሁንም ቅድምም ማንበቡን ማቆም ይገደድ ነበር። በአብዛኛው እንደዚህ አይነቶቹ ቃላት ይነገሩ ነበር። እግዚአብሔር ስጦታዬን በእርግጥ ይቀበል ይሆን? ፈገግታ ይቸረኝ ይሆን? ይቅርታ ይለኝ ይሆን? መልሱም ቀጥሎ ይነበብ ነበር። ወደ እኔ ኑ እናንተ ደካሞች ሁሉ ሸክማችሁም የከበደ፣ እኔም አሳርፋችኋለሁ። ማቴዎስ 11:28። እምነት ተስፋውን ጨበጠ፣ የደስታ ምላሽም ተሰማ። ረጅም ሃይማኖታዊ ጉዞ ከእንግዲህ የለም። ወደ ተቀደሱ ስፍራዎች የሚደረግ አስቸጋሪ ጉዞ ቀረ። ከነ ኃጢአቴና ከነ ርኩሰቴ ራሴን ሆኜ ወደ ኢየሱስ እመጣለሁ። የንስሐ ጸሎት እርሱ አልቀበልም አይልም። ኃጢአትህ ተሰረየችልህ። አዎ፣ የእኔም ኃጢአት እንኳን ይቅር ይባላል። የተቀደሰ ሐሴት ልብን ይሞላ ነበር። የኢየሱስም ስም በምስጋናና በውዳሴ ከፍ ከፍ ይል ነበር። እነዚያ በደስታ የፈነደቁ ነፍሳት ወደ ቤታቸው ሲመለሱ ብርሃን ያሰራጩ ነበር። በተቻላቸው መጠን ያገኙትን አዲስ ተሞክሮ ለሌሎች ይደግሙ ነበር። ሕያውና እውነተኛ የሆነውን መንገድ እንዳገኙ ይናገሩ ነበር። እውነትን ለሚፈልጉ ነፍሳት ለልብ ቀጥተኛ የሚናገር ልዩና ክቡር ኃይል በመጽሐፍ ቅዱስ ቃል ውስጥ ይሠራ ነበር። የእግዚአብሔር ድምፅ ነበር ለሚሰሙትም ጽኑ እምነትን የያዘ ነበር። ከዚያም የእውነት መልእክተኛው መንገዱን ይሄድ ነበር። የትሕትና ገጽታው፣ ሐቀኝነቱ፣ ቅንነቱ፣ ጥልቅና የጋለ ስሜቱ ግን ዘወትር መወያያ ጉዳዮች ነበሩ። ብዙውን ጊዜ አድማጮቹ ከየት እንደመጣ ወደ የትም እንደሚሄድ ጠይቀውት አያውቁም። መጀመሪያ በግርምት በኋላም በምስጋናና በደስታ ተሸንፈው ይጠይቁት ዘንድ ሐሳቡ አይመጣላቸውም ነበር። ወደ ቤታቸው አብሯቸው እንዲሄድ ሲለምኑት ሁልጊዜም ከመንጋው የጠፉትን በጎች ይጎበኝ ዘንድ እንደሚገባው ይነግራቸው ነበር። ከሰማይ የመጣ መልአክ ሆኖ ይሆን በማለት ይጠይቁ ነበር። በብዙ አጋጣሚዎች የእውነት መልእክተኛው እንደገና አልታየም። ወደ ሌሎች ስፍራዎች ሄዶ ይሆናል። በአንድ የማይታወቅ የጨለማ ወህኒ ቤት ዕድሜውን እየፈጀ ወይም ስለ እውነት ይመሰክርበት በነበረው በዚያው ስፍራ አጥንቶቹ እየበሰበሱ ይሆናል። ትቷቸው ያለፋቸው ቃላት ግን ይጠፉ ዘንድ አልቻሉም። በሰዎች ልብ ውስጥ ስራቸውን እየሰሩ ነበር። የተባረከው ውጤት ሙሉ በሙሉ የሚታወቀው በፍርድ ቀን ብቻ ይሆናል። የዋልደንሶች የወንጌል መልእክተኞች የሰይጣንን ግዛት እየወረሩ ነበር። የጨለማ ኃይላትም በበለጠ ንቃት ተቀሰቀሱ። እያንዳንዷ እውነት ወደፊት ለመራመድ የምትፈልግ ጥረት ሁሉ በክፋት ልዑል እይታ ውስጥ ነበረች። በወኪሎቹም ላይ ፍርሃትን ይቀሰቅስ ነበር። የእነዚህ ከቦታ ቦታ የሚዘዋወሩት ትሑት አገልጋዮች ጥረት ለዓላማቸው ከባድ አደጋ እንደሚያስከትልባቸው ጳጳሳዊ መሪዎች ተገነዘቡ። የእውነት ብርሃን ያለመከልከል ሳይጋረድ እንዲበራ ከተፈቀደለት ሰዎችን ጀቡኖ የያዘውን ከባድ ጥቁርና የስህተት ደመና ይጠራርገዋል። ይህም የሰዎችን አእምሮ ወደ እግዚአብሔር ብቻ በመምራት የኋላ ኋላ የሮምን የበላይነት ይደመስሳል። የእነዚህ የጥንቷን ቤተክርስቲያን እምነት የጠበቁ ሰዎች በሕይወት መኖር የሮምን ክህደት ቁልጭ አድርጎ የሚያሳይ ቋሚ ምስክር ነበር። እናም እጅግ መሪር ጥላቻንና የማሳደድ መንፈስን አነሳሳ። መጽሐፍ ቅዱሳትን አናስረክብም ማለታቸውም ሮም በዝምታ የምታልፈው ወንጀል አልነበረም። ከምድር ገጽ ልታጠፋቸው ወሰነች። አሁን በተራራማው ቤታቸው እንዳሉ የእግዚአብሔርን ሕዝብ ለማጥፋት እጅግ ከባድና አስፈሪ የሃይማኖት ጦርነት ዘመቻ ተጀመረ። ሃይማኖታዊ መርማሪዎች በየስፍራው ተመደቡ። ኃጢአት የሌለበት አቤል በነፍሰ ገዳዩ በቃየል ፊት የወደቀበት ትዕይንት ተደጋገመ። ለም መሬታቸው በተደጋጋሚ ጠፍ እንዲሆን ተደረገ። መኖሪያዎቻቸውና የጸሎት ቤቶቻቸው ፈራረሱ። በአንድ ወቅት የበለጸገው የእርሻ ቦታቸው የየዋህና ታታሪ ሕዝቦች መኖሪያ አሁን ምድረ በዳ ሆነ። የተራበ አውሬ ደም ሲቀምስ የበለጠ ቁጡ እንደሚሆን ሁሉ በሚሰቃዩት ተጠቂዎቻቸው ላይ የነበራቸው የጳጳሳውያኑ ቁጣም እንዲሁ የበለጠ እየገነፈለ ይሄድ ነበር። የንጹሕ እምነት ምስክሮች የሆኑት እነዚህ ሰዎች አብዛኛዎቹ በተራራዎች መካከል ተሰደዱ። በተደበቁባቸው ሸለቆዎች፣ በተጠለሉባቸው ጥቅጥቅ ጫካዎችና ረጃጅም ቋጥኞች ውስጥ ታድነው ተያዙ። በእነዚህ በተወገዙ መደቦች ላይ የሥነ ምግባር ክስ ሊቀርብባቸው አልቻለም። ጠላቶቻቸው ጭምር ሰላማዊ፣ ዝምተኞችና ጻድቃን እንደሆኑ መሰከሩላቸው። ከባድ ወንጀላቸው እንደ ሊቀ ጳጳሱ ፈቃድ እግዚአብሔርን አለማምለካቸው ነበር። ለዚህም ወንጀል ሰዎች ወይም አጋንንት መፈልሰፍ የቻሉት ውርደት፣ ስደትና ግርፋት ሁሉ ተቆለለባቸው። በአንድ ወቅት ሮም የተጠሉትን የሃይማኖት ወገኖች ከምድረገጽ ለማጥፋት ስትወስን ሊቀ ጳጳሱ አዋጅ አውጥቶ ነበር። ይህም አዋጅ ተቃዋሚዎች መናፍቃን እንደሆኑና ሊታረዱ እንደሚገባ የሚያዝ ነበር። የተከሰሱት ሰነፎች፣ አጭበርባሪዎች ወይም ሁከት ፈጣሪዎች ሆነው አይደለም። የቅድስናና የአምልኮ አስመሳይ መልክ ይዘው የእውነተኛውን መንጋ በጎች አባብለው ያሳምናሉ ተብለው ነው። በመሆኑም ሊቀ ጳጳሱ ትእዛዝ ሰጠ።
ተንኮለኛና አጸያፊ የሆኑት እርጉማን እምነታቸውን ለመካድ እምቢ ካሉ እንደ መርዛማ እባቦች ይጨፍለቁ
በማለት አወጀ። ይህ ፈላጭ ቆራጭ መሪ እነዚያ አባባሎች ወደፊት ይገናኙኛል ብሎ ጠብቆ ይሆን? በሰማይ መጻሕፍት እንደተመዘገቡ በፍርድ ቀንም ፊት ለፊት እንደሚገጥሙት ያውቅ ኖሮ ይሆን? ከሁሉ ከሚያንሱ ከነዚህ ወንድሞች ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁት። ማቴዎስ 5:40። ይህ አዋጅ ሁሉም የቤተ ክርስቲያን አባላት በመናፍቃን ላይ እንዲነሱ ጥሪ ያደረገ ነበር።
ለዚህ የጭካኔ ስራቸው ማበረታቻ ይሆን ዘንድ ለሚሳተፉት ሁሉ አዋጁ ከቤተ ክርስቲያን ጋር በተያያዘ ከሚመጣ ጉዳትና ቅጣት በነቂስም ቢሆን በአጠቃላይ ነፃ እንዲሆኑ ፈቀደ። ጦርነቱን የሚቀላቀሉ ሁሉ ከገቡበት ቃለ መሐላ ነፃ እንዲሆኑ ተደረገ። በሕገወጥ መንገድ ያገኙትን ንብረት ሕጋዊ ያደረገላቸው። መናፍቅ ቢገድሉ እንኳን ኃጢአታቸው ሁሉ ይቅር እንደሚባልላቸው ቃል ተገባላቸው። ቫይዶሶችን ለመደገፍ የተገቡ ስምምነቶችን ሁሉ ሻረ። የቤት ሰራተኞቻቸው ትተዋቸው እንዲሄዱ ትእዛዝ አሰጠ። ማንም ሰው ማንኛውንም እርዳታ እንዳያደርግላቸው ከለከለ። ንብረታቸውን የመውሰድና የራሱ የማድረግ መብት ለማንኛውም ሰው ሰጠ። ከድርጊቱ በስተጀርባ የነበረው አቀናባሪ ማን እንደነበረ ይህ መዝገብ ቁልጭ አድርጎ ያሳያል። በዚያ ይሰማ የነበረው የዘንዶ ጩኸት እንጂ የክርስቶስ ድምፅ አልነበረም። ጳጳሳዊ መሪዎች ባህሪያቸውን ከታላቁ የእግዚአብሔር ሕግ ደረጃ ጋር ያስማሙ ዘንድ አልፈለጉም። ነገር ግን እነርሱ የሚስማሙባቸውን ደረጃ ወይም መስፈርት ተክለው የሮም ፍላጎት ስለሆነ ብቻ ሌላው እነርሱን አሜን ብሎ እንዲቀበል ያስገድዱ ነበር። እጅግ አስከፊና አሳዛኝ የሆኑ ድርጊቶች ተፈጻሚ ሆኑ። ብልሹና እግዚአብሔርንም የናቁ ካህናትና ጳጳሳት ይፈጽሙት ዘንድ ሰይጣን ያዘዛቸውን ሥራ ያከናውኑ ነበር። በተፈጥሯቸው ወይም በውስጣቸው ምሕረት የሚባል ነገር አልነበረም። ክርስቶስን የሰቀለው ሐዋርያትን ያረደው ተመሳሳይ መንፈስ ደም የጠማውን ኔሮን በዘመኑ አንቀሳቅሶ ታማኞችን ያስጨረሰው ያው ራሱ የእግዚአብሔር ውዶች ከምድረ ገጽ ይጠፉ ዘንድ በሥራ ላይ ነበረ። እነዚህ እግዚአብሔርን የሚፈሩ ሕዝቦች ለብዙ መቶ ዓመታት የዘለቀውን የሚፈጸምባቸውን ስደትና ግድያ አዳኛቸውን ባስከበረ አይበገሬነትና ትዕግስት ተቋቁመው አልፈዋል። ጦርነት ቢታወጅባቸውም ኢሰብአዊ በሆነ ሁኔታ ቢታረዱም እውነትን ያሰራጩ ዘንድ ሚስዮናውያኖቻቸውን ከመላክ አልቦዘኑም ነበር። ታድነው ይገደሉ ነበር። ሆኖም ደማቸው የተዘራውን ዘር አጠጣ፣ ምርትም ከመስጠት አልሰነፈም። በዚህ ሁኔታ ሉተር ከመወለዱ ከምዕተ ዓመታት በፊት ዋልደንሶች ለእግዚአብሔር ምስክሮች ሆኖ በዋይክሊፍ የጀመረውን በስፋትና በጥልቀት በሉተር ዘመን የቀጠለውን ብሎም ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ሲሉ ሁሉንም ስቃይ ለመሸከም በሚፈቅዱት ሁሉ እስከ ዓለም ፍጻሜ የሚቀጥለውን የታድሶ ዘር በብዙ ሀገራት ተበትነው ዘሩ። ታላቁ ተጋድሎ ምዕራፍ 5 ይቀጥላል።